ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ሀገሬ ቢዝነስ ከሀገሬ ቴሌቪዥን ወደ እናንተ መድረስ ጀምሯል። ሀገሬ ቢዝነስ በተለያዩ የምጣኔ ሀብት ጉዳዮች፣ በስራ ዕድል ፈጠራ ላይ እንዲሁም ደግሞ አዲስ የቢዝነስ ሀሳቦችን ወደ እናንተ የምናደርስበት ሳምንታዊ ፕሮግራማችን ነው። ፕሮግራሙን አዘጋጅቼ ይስሐቅ አበበ ወደ እናንተ የማደርስ ይሆናል። ይህም ፕሮግራማችንን በአጋርነት መስራት የምትፈልጉ ድርጅቶች በራችን ክፍት ነው፣ አገኙን። ከመሸጋገር በኋላ የዕለቱን ፕሮግራሞች ወደ እናንተ የማስተዋውቅ ይሆናል። አብራችሁን ቆዩ። የዛሬው የሀገሬ ቢዝነሳችን ትኩረቱን የሚያደርገው እንግዲህ በመድኃኒት ጋር በተያያዘ ነው። እንግዲህ በውጭ ምንዛሬ ድልድል ላይ ቅድሚያ ከሚያገኙ ምርቶች መካከል ከነዳጅ ቀጥሎ ሁለተኛው የመድኃኒት ዘርፍ ነው። ነገር ግን በአምራቾች ዘንድ ሰፊ ቅሬታዎች ይነሱበታል። በመድኃኒት ጉዳይ ላይ የውጭ ምንዛሬ ድልድሉ ላይ ችግሮች እንዳሉና መንግስት በሚለው ልክ የውጭ ምንዛሬ እያገኙ እንዳልሆኑ መድኃኒቶችን የሚያስገቡ የተለያዩ ፋርማሲዎች ያነሳሉ። እንደዚሁም ደግሞ በማምረት ዘርፍ ላይ የሚገኙ አምራቾችም ቅሬታቸውን ያነሳሉ። ይህም ደግሞ በመድኃኒት ላይ ከፍተኛ ዋጋ ጭማሪ እንዲኖር እያደረገ ስለመሆኑ በተለያየ መንገድ ይነሳል። የዛሬው ቢዝነስ ትኩረታችን እዚህ ላይ ትኩረት ያደርጋል። ሙሴ ከበደ እንደሚከተለው አሰናድቶታል።
የኢትዮጵያ የመድኃኒት ፍላጎት ባለፉት 5 ዓመታት በአማካይ 15% ጨምሯል። በአውሮፓውያን አቆጣጠር 2025 አጠቃላይ ፍላጎቱ 1.8 ቢሊዮን ዶላር ገደማ ይደርሳል ተብሎ የሚጠበቅ ሲሆን በ2030 ደግሞ 4 ቢሊዮን ዶላር እንደሚደርስ ተገምቷል። የሕዝብ ቁጥር መብዛት፣ ተላላፊ ያልሆኑ በሽታዎች ስርጭት መጨመር፣ ለጤና መታወክ አጋላጭ የሕይወት ልምዶችን ማዘውተር፣ የአቅርቦትና ፍላጎት አለመመጣጠን በኢትዮጵያ መድኃኒትና ሌሎች የሕክምና ግብዓቶች ፍላጎት ከጊዜ ወደ ጊዜ እየጨመረ ለመምጣቱ የሚጠቀሱ ምክንያቶች ናቸው። በልዩ ልዩ አካባቢዎች የሚታዩ ግጭቶች መድኃኒቶችን ከአዲስ አበባ ውጭ ከቦታ ቦታ ለማንቀሳቀስና ተደራሽ ለማድረግ ሁኔታዎችን አስቸጋሪ በማድረጉም በሀገር አቀፍ ደረጃ ፍላጎቱ እንዲንር የራሱን አሉታዊ ሚና እየተጫወተም ይገኛል። በመሰረታዊ የኢኮኖሚ ጽንሰ ሀሳብ መሰረት ፍላጎት እየጨመረ አቅርቦት በሚያንስበት ወቅት የምርት ዋጋ ከዚህ ቀደም ከነበረው በከፍተኛ ደረጃ ይመነደጋል። መድኃኒት ለነገ የማይባል፣ በሌላ የማይተካ፣ ከፈጣሪ በታች በመኖርና ባለመኖር መካከል ያለ ቀጭን ክር በመሆኑም ከገንዘብ የመግዛት አቅም መዳከም፣ ከውጭ ምንዛሬ እጥረትና ሌሎች ኢኮኖሚያዊ ችግሮች ጋር ተዳምሮ የዜጎችን የኑሮ ሁኔታ ይበልጥ አሳሳቢ አድርጎታል። በአሁኑ ወቅት ያለው የመድኃኒት ዋጋ ከተጠቃሚ የመግዛት አቅም በላይ ደርሷል የሚሉት የሶሎዳ መድኃኒት መደብሮች ዋና ስራ አስኪያጅ አቶ ጸጋይ ገብረ ኢየሱስ ናቸው።
የመድኃኒቶች ዋጋ አሁን በተለይ ከገዢዎች ወይም ከተጠቃሚው አቅም በላይ እየሆኑ መጥተዋል እና መፍትሄ የሚያሻው ጉዳይ እንደሆነ በተለይ እኛ እዚህ retail አካባቢ ወይም ደግሞ ይሄ የመጨረሻው ደንበኛው ጋር የምንገናኝ ሰዎች የደንበኞችን አለመቻል በደንብ አድርገን notice እያወቅነው መጥተናል።
በመደብሩ የመድኃኒት ባለሙያ የሆነችው ራህዋ ተገቢና ፍትሐዊ ባልሆነ መልኩ መድኃኒቶች ላይ ከፍተኛ ጭማሪ መኖሩ ትገልጻለች። የዋጋው መናር ሸማች ማህበረሰቡ ላይ ከአቅም በላይ የሆነ ጫና እየፈጠረ መምጣቱን ትናገራለች።
ለምሳሌ እነዚህ የጉንፋን መድኃኒቶች፣ የስኳር፣ ኮሌስትሮል ብዙ መድኃኒቶች አሉ። ግን ጭማሪያቸው በጣም ማለት ለህብረተሰቡ እንትን fair አይደለም። በጣም ጭማሪ ስላላቸው ማለት ነው። ለምሳሌ ይሄኛው ዴክስትሮላግ ይባላል፣ ለጉንፋን የሚሰጥ ነው። እኔ ሳውቀው ወደ 400 ምናምን ብር ነበረ። አሁን ወደ 795 ብር እና gap ኡ በጣም ሰፊ ነው። ይሄኛውም ስኒፕ ምንለው አለ። ያው ይሄም ለጉንፋን ነው። ይሄኛውም ጭማሪው መጀመሪያ ወደ 80 ብር ምናምን ነበር። አሁን ወደ 125 ማለት ነው ለአንዱ strip እና ጭማሪው በጣም ሰፊ ነው ማለት ነው። እና የእንትናችን የህብረተሰባችን እንትን ያማከል አይደለም። ሰው መድኃኒት ተቸግሮ መጥቶ afford ማድረግ የማይችልበት እንትን ጊዜ ደርሰናል ማለት ነው። እነዚህም የስኳር እቺ ስኳር መድኃኒት ናት። ይሄኛውም አሁን ወደ 7080 ብር ነው የገባው። መጀመሪያ ወደ 5000፣ ይሄ የጨመረው አሁን በዚሁ በአመት በማይሞላ ጊዜ ውስጥ ማለት ነው። ስለዚህ ይሄ መንግስትም ይሄ ነገር ታሳቢ ቢያደርግ ጥሩ ነው ብዬ አስባለሁ።
በእንቅርት ላይ ጆሮ ደግፍ እንዲሉ ቀን ጥሎት በህመም የሚሰቃይ አካሉን ለመፈወስ ወደ መድኃኒት ቤቶች ጎራ ያለው ታካሚ የማይቀመሰውን የመድኃኒት ዋጋ ሲሰማ ሌላ ህመም ሸምቶ ስለመመለሱ የሚያጠራጥር አይደለም። ታዲያ ይህ የዋጋ ውድነት ከምን መጣ? መፍትሄውስ ምን መሆን አለበት ስንል ጥያቄ አቅርበናል። መድኃኒቶችንና የሕክምና ግብዓቶችን በሀገር ውስጥ ማምረትና የውጭ ምንዛሬ ማስቀረት ቅድሚያ የሚሰጠው መፍትሄ መሆኑንም አቶ ጸጋዬ እንዲህ አብራርተዋል።
አንዱ የ inflation ኑ ነው። የብር የመግዛት አቅም በጣም ቀንሰዋል። ስለዚህ አብዛኞቹ መድኃኒቶች ደግሞ በተለይ ኢትዮጵያ ከ20% በላይ ራሷ አታመርትም መድኃኒቶች፣ አብዛኛው ከውጭ ነው የሚመጣው። ከውጭ የሚመጣ ከሆነ ደግሞ የ foreign currency ወይም ደግሞ የውጭ ገንዘብ ይፈልጋል። የውጭ ገንዘብ ደግሞ እጥረቱ ሀገር ውስጥ አለ። እጥረቱ ብቻ አይደለም። የዛሬ 3 ዓመት ወይም 4 ዓመት 1 ብር 1 ዶላር 30 ብር አካባቢ ከነበረ አሁን 55 ብር ገብቷል። በራሱ ይሄ እጥፍ ያደርገዋል ዝም ብለን ስናየው። አሁን ለምሳሌ እዚህ ፋርማሲ ሁሉንም መድኃኒት የለም። ከዚህ ደግሞ ለየት ያለ ሌላ ማስባዚ ብዙ መድኃኒት አለው። ለምን? ስለዚህ በሌላ መንገድ የሚገባ መድኃኒት አለ ማለት ነው። ህገወጥ አገር ውስጥ ማምረት እንደ የመጀመሪያ ቅድሚያ መሆን አለበት ተብሎ ነው የሚታሰበው። ያ ማለት በተወሰነ መልኩ የሰው ኃይል አለን፣ የራሳችን ነው የምንጠቀመው። በተወሰነ መልኩ ግብአቶችም ይኖረናል። By the way ሁሉንም ከውጭ ላይሆን ይችላል። ለምሳሌ ውሃ የራሳችን ግብአት ነው የሚሆነው። ሌሎችም ግብአቶች እዚህ ውስጥ የሚመረቱ መጠቀም ይቻላል። ግን ይሄ ለማድረግ እኔ መንግስት እና በሙያው ያሉ ሰዎች ተጠናክረው አንድ ላይ እየሰሩ መስሎ አልታየኝም። Because አንድ ላይ ነው ይሄንን አንደኛ መንግስት professional ኡና በዚህ በኢንቨስትመንት ያሉ ሰዎች ግፊት ማድረግ አለባቸው በጣም ተጠናክረው። በመንግስት በኩል ደግሞ እንደሌላው ኢንቨስትመንት ባያየው ጥሩ ነው።
አፍሪካ ለመድኃኒት ምርት በሚውሉ እጽዋትና የተፈጥሮ ሀብቶች የታደለች አህጉር ናት። ያለመታደል ሆኖ ለሌሎች ባዕዳን እንጂ ለራሷ ዜጎች የማትሆነው አፍሪካ ከመድኃኒትና የሕክምና ግብዓት ፍላጎቷ ከ70 እስከ 90% ያህሉን ከውጭ በማስገባት ትጠቀማለች። በተለይም በክትባቶች ምርት ከሀገር ውስጥ ፍላጎት ሙሉ በሙሉ በራሷ አቅም እየሸፈነች ያለው ደግሞ 2% የሚሆኑን ብቻ ነው። ኢትዮጵያም ከ2 ዓመት በፊት 60% የሚሆኑን የመድኃኒትና የሕክምና መገልገያ መሳሪያዎችን በሀገር ውስጥ ምርት ለመተካት እቅድ ይዛ የነበረ ቢሆንም እቅዱ ሳይሳካ ከ85% በላይ የመድኃኒትና የሕክምና ግብዓት ፍላጎቶቿን ከውጭ በማስገባት ማሟላቷን መገለጹ አይዘነጋም። ከ70% በላይ የኢትዮጵያን የመድኃኒት ፍላጎት በግዢ የሚያሟላ የኢትዮጵያ መድኃኒት አቅራቢ አገልግሎት በበኩሉ ከሚያቀርባቸው መድኃኒቶች መካከል 20 በመቶውን ብቻ ከሀገር ውስጥ አምራቾች እንደሚያገኝና ቀሪውን 80% ከውጭ በከፍተኛ ውጭ ምንዛሬ እንደሚያስገባ ከዚህ ቀደም መግለጹ ይታወሳል። በበጀት ዓመቱም ከ19 የሀገር ውስጥ አምራቾች ግዢ መፈጸሙንና ከባለፈው ዓመት ጋር ሲነጻጸር 6 እጥፍ ያደገ መሆኑን ያስታወቀው አገልግሎቱ፣ ነገር ግን አምራቾቹ ትልቅ የማምረት አቅም ቢኖራቸውም ጥሬ ዕቃ የሚገዙበት የውጭ ምንዛሬ አለመኖር ማነቆ ሆኖ እንደቆየባቸው ነበር ያነሳው። በዘርፉ ላይ የተሰማሩ ተቋማትም ግብዓቶቹን በሀገር ውስጥ በሚፈለገው ደረጃ ለማምረት አሁንም የጥሬ ዕቃና የውጭ ምንዛሪ አቅርቦት ችግሮች ፈተና ሆኖ መቀጠላቸውን ያረጋገጡልን። በአይነቱ ለመጀመሪያ ጊዜ በጤና ሚኒስቴር የተዘጋጀው የሀገር ውስጥ የሕክምና ግብዓት ምርትና ፈጠራ ኤግዚቢሽን በተለይም የገበያ ትስስርን ለመፍጠር፣ የፋይናንስ አቅም ችግሮችን በራስ አቅም ለመፍታትና በዘርፉ የሚታዩ ሰፋፊ ችግሮችን ከሚመለከታቸው የመንግስት ተቋማት ጋር በጋራ ለመቅረፍ እገዛ እንዳለውም ገልጸዋል።
ነገር ግን አሁን ባለው እንትን ፍላጎቱ በጣም ከፍ ያለ ነው። በሀገር ውስጥ አምራቾች ብቻ የሚሸፈን አይደለም። ትልቅ እና በጣም ተደራሽነት ይፈልጋል። በጣም ብዙ demand አለው። እስካሁን አልተሰራበትም። አሁን even የሀገር ውስጥ አምራቾች የሚሰሩበት percent አለ። Still አሁን የአቅማቸውንም እየሰሩ አይደለም እና በጣም ከፍተኛ ፍላጎት አለ። ትልቁ ችግር እኛ ሀገር ውስጥ አሁን የመድኃኒት ፋብሪካዎች ነው ያሉት፣ የጥሬ ዕቃ አምራቾች የሉም። ሙሉ ለሙሉ በሚባል ደረጃ ጥሬ ዕቃ ከውጭ ነው የምናስመጣው። ለዛ ደግሞ ትልቁ የውጭ ምንዛሬ ያስፈልገናል። ትልቁ ማነቆ እነዚህ ፋብሪካዎች በሙሉ አቅማቸው እንዳያመርቱ የያዛቸው የውጭ ምንዛሬ ነው ማለት ነው።
አሁን ላይ የዶላር ምንዛሬዎች እጥረት በመኖራቸው ምክንያት የጥሬ እቃዎች መዘግየት፣ capacity ኖሮክም capacity ህን utilize እንዳታደርገ ያደርግሃል። ምክንያቱም ግብአት በጊዜ አልደረሰም ማለት ማሽነሪዎችህን በአግባቡ አትጠቀማቸውም ማለት ነው። So እነዚህ አይነት ነገሮች እየገጠሙ ነው ያሉት ነገሮች አሉና ያው foreign currency ው ላይ የተሻለ involve መደረግ ያለባቸው አሁን ከኬሚካል ኢንዱስትሪዎች ጋር ብዙ ጊዜ meeting ኦች አድርገናል። ከተለያዩም ድርጅቶች ጋር በ foreign currency ላይ፣ በተለያዩ የጥሬ ዕቃ ግብአቶች ላይ የተለያዩ discussion ኖች አድርገናል እና ያው በመንግስት በኩል እገዛ ይፈልጋሉ እነዚህ ነገሮች እና ጥሬ እቃዎች፣ foreign currency ዎች ላይ የተሻለ ማሻሻያ ቢደረግ capacity ዎች በአግባቡ መጠቀም ይቻላል። ከዋጋም አንጻር ደግሞ foreign currency ቶሎ በደረሰልህ ቁጥር material cost ኡም ላይ የተለያዩ impact ኦች ይኖሩታል እና እዛም እዛም ላይ ደግሞ መንግስት የተቻለውን ነገር ቢያደርግ ለሀገሪቷም ለእኛም ለአቅራቢዎችም የተሻለ ነው ብለን እናስባለን።
አሁን በጣም እንደ ማነቆ የሆነብን bottle ማምረት፣ እነዚህ material ኦቹ፣ እቃዎቹ እነሱ ናቸው ትንሽ ችግር እየሆነብን ያለው። ሁለተኛ ደግሞ በአገር ውስጥ ራሱ የሚመረቱ material ኦች የምንገዛቸው አሉ። እነ ኢታኖል ስኳር ኮርፖሬሽን ነው የሚያቀርበው ይሄንን እና የእሱ እጥረት አለብን እንጂ እኛ የማምረት ምንም አይነት እነሱ ካገኘን ምንም ወደኋላ የምንልበት እንትን የለም።
አሁን ላይ የተሻሉ የማሽነሪዎች፣ technological machinery ዎች እንዳልኩ ቅድምም ገብተዋል። So የተሻለ የማምረት አቅምን ደግሞ የሚፈትሹ፣ የተሻለ quality የሚያወጡ፣ quality ና ዋጋ ነው የመጀመሪያው መደራደሪያ እንግዲህ ና quality ው ላይ የተሻለ በሆነ ቁጥር ደግሞ እነሱም ሀገር ውስጥ import አድርገው የማሰራት አቅማቸውን የማያሳድጉበት ምክንያት የለም። ግን ይህን ለማሳደግ ደግሞ እኛም market ኡ ላይ በደንብ penetrate አድርጎ ለመግባት እንዲሁም ደግሞ market ኡን ለማሳወቅ እየሰራን ያለናቸውን ማሽነሪዎቻችንን every ነገር ለማሳየት እየሞከርን ያለ ነው። ትልቅ capacity ያለው የተለያዩ technological ማሽኖችን እየተጠቀመ የሚሰራ ድርጅት እንደመሆኑ አቅሙን ሙሉ ለሙሉ እየተጠቀመ ነው ለማለት አይቻልም። ነገር ግን አሁን ባሉ ትልልቅ የመድኃኒት factory ዎች እየተከፈቱ ነው ያሉት። ትልልቅ demand ኦችም እየጨመሩ ነው ያሉት። So import substitute ተደርገው ውጭ ላይ ኤክስፖርት የሚደረጉ የመድኃኒት ማሸጊያዎች import substitute ተደርገው እዚህ ሀገር ላይ የማምረት አቅማችንን በከፍተኛ ሁኔታ ብናሳድግ የተሻሉ የአቅርቦት እድሎች ይኖሩናል ብለን እናስባለን።
ሰሞኑን በተዘጋጀው የኤግዚቢሽንና ባዛር ላይ ሰው ይሄ ሁሉ እዚህ የሚመረት ነው ወይ even የማያውቁ አሉ፣ እንደሚመረት ከውጭ ሁላ የሚመጣ እቃ ያለን የሚመስላቸው እና ሰው ግንዛቤ እጥረት አለው። ምንድነው አገር ውስጥ ሲባል ሁሌም ግንዛቤው ያነሰ ነው። የሀገር ውስጥ የመጠቀም ፍላጎቱ አናሳ ነው። በእርግጥ አንዳንድ ጥራታቸውን ያልጠበቁ ምርቶች ስላሉ በእነሱ አማካኝነት ሰው የመጠቀም advantage ኡ አነስተኛ ነው፣ ግንዛቤውም አነስተኛ ነው እና ሚዲያዎች በጣም ትልቁ ደግሞ ሚዲያዎች በደንብ አድርገው documentary በተለያየ ጊዜ documentary ቢሰሩ፣ ከኛ ጋር አብረው ቢሰሩ ሰው የመጠቀም ፍላጎቱ high ይሆናል፣ በጣም ትልቅ ይሆናል ማለት ነው። እና ሚዲያዎች በተለይ በተለይ ሚዲያዎች ትልቁን ድርሻ የሚወስዱት ሚዲያዎች ናቸው። ከማስታወቂያ ከገንዘብ ጋር የተገናኘ ማስታወቂያ ስራ ባለፈ በራሳቸው መጥተው ሚዲያዎች ምን እየሰራችሁ ነው፣ እንዴት ነው የሚለውን support ቢያደርጉን፣ እየመጡ ቢጎበኙና ቢያዩን ሰው የበለጠ እውቀት ይኖረዋል፣ የበለጠ የመግዛት ፍላጎቱ ከፍተኛ ይሆናል ማለት ነው።
ትልቁ ነገር ከመንግስት ጋር ተነጋግሮ የውጭ ምንዛሪውን መፍታት ነው። ሌላው ደግሞ ከውጭ የሚመጡ ነገሮችን እዚህ በማምረት ከውጭ የሚመጡ ነገሮችን ማስቆም እንችላለን። ለምሳሌ በትንሹ ብናገር packaging ኣችን ብዙ ጊዜ ከውጭ ነበር የምናመጣው። አሁን ግን ከመንግስት ጋር ተነጋግረው እንደዚህ አይነት ኤግዚቢሽን ተዘጋጅቶ ሀገር ውስጥ የሚያመርቱ ፋብሪካዎች እንዳሉ አይተናል። እነሱንም ማስቀረት ችለናል። አንዳንድ ፋብሪካዎችም እንዲሁም የ research ተቋማት ብዙ ነገሮችን research በማድረግ ከውጭ የሚመጡ ነገሮችን እየቀነሱ ወይም substitute እያደረጉ ይገኛሉ ማለት ነው። የእኛም ትልቁ ዓላማ ከውጭ የሚገቡ መድኃኒቶችን በተቻለ መጠን በሀገር ውስጥ መተካት ስለሆነ ማለት ነው።
ባህላዊ እውቀቶች ላይ የሚደረጉ ጥናትና ምርምሮችን ከመደገፍ አኳያ የሚታዩ ውስንነቶች ያለንን ሀብት በአግባቡ እንዳንጠቀምና ኢኮኖሚያዊ ተጠቃሚነታችን እንዲያድግ እክል ሆኖ ስለመዝለቁ ያብራሩት ደግሞ በአርመር ሃንሰን የምርምር ተቋም የባህላዊና ዘመናዊ ምርምር ዳይሬክቶሬት ፍቱንነትና ደህንነት ክፍል ኃላፊ ወይዘሮ ቅድስት ይርሳው ናቸው። የመድኃኒት አምራች ኢንዱስትሪዎች፣ የምርምር ተቋማትና መንግስት የሚያደርጉትን የተናጠል ሩጫ ገጥተው በትብብር በመስራት የሀገር ውስጥ አቅምን እንዲያጎለብቱም ነው ጥሪ ያቀረቡት። መሰል ኤግዚቢሽኖች መጠናከር እንዳለባቸውም ጠቁመዋል።
ባህላዊ መድኃኒትን በተመለከተ ሀብታችንን በአግባቡ እየተጠቀምን አይደለም። ለዛም ብዙ ተግዳሮቶች አሉ። ከእነሱም መሀል አንደኛ የባህል መድኃኒት አዋቂዎችና የባህል መድኃኒት አዋቂዎች ከ researcher ኦች ጋር በደንብ ተቀናጅቶ የመስራት ሁኔታ የለም። በእርግጥ ከበፊቱ የተሻለ እድል አለ። አሁን ግን በደንብ ተቀራርቦ መስራት የለም። በዛ ላይ ደግሞ አሁን የተዘጋጀው ኤግዚቢሽን የ pharmaceutical industry ና የ research ኡ፣ የባህል መድኃኒት ምርምር research ኡ ተቀናጅቶ በደንብ አለመስራቱ የተፈጥሮ ባህል እጽዋቶቻችንን በደንብ እንዳንጠቀም አድርጎናል። በዛ ላይ የህብረተሰቡ አስተሳሰብ ሙሉ ለሙሉ ተቀባይነት አለው ማለት አንችልም። እሱ ብዙ አስተዋጽኦ አድርጓል። እንደገና research ኡም ብዙ ጊዜ መውሰዱ፣ እንደዚህ በቀላል ጊዜ ተሰርቶ የሚያልቅ አይደለም። ረጅም ጊዜ ይፈልጋል፣ ረጅም ጥናት ይፈልጋል። እነዛ ሁሉ ነገሮች ያው የተፈጥሮ ሀብቶቻችንን እንዳንጠቀም አድርገውናል ብዬ አስባለሁ። አንደኛ በቂ ባለሙያ ያለ፣ በእርግጥ ግን ያንን አስተባብሮ የሚሰራ የተለያዩ donor ኦች ይኖራሉ። ያንን የሚያግዝ በቂ ኃይል የለም። እንደገና ደግሞ ቅድም እንዳልኩ የባህል መድኃኒት አዋቂዎችና research የሚሰሩት በደንብ ተቀናጅተው መስራት አለባቸው። ምክንያቱም ሁሉም በየራሳቸው ነው እየሰሩ ያሉት። ያንን ግን አስተባብሮ አቀናጅቶ የሚሰራና የሚሰራ አካል ያስፈልጋል። በእርግጥ ከበፊቱ መንግስት በጣም ለባህላዊ ዘመናዊ መድኃኒት እንትን ትኩረት ሰጥቷል። ግን በቂ ነው ማለት አይደለም። ግን የተሻለ ነው፣ ከበፊቱ በጣም የተሻለ ነው። ብዙ ፈንድ የሚያደርጉ donor ኦችም በበቂ ሁኔታ አይደለም፣ በበቂ ሁኔታ almost የለም ማለት ይቻላል። ስለዚህ በራሱ ነው እየተንቀሳቀሰ ያለው። ያ ደግሞ research ኡን ወደ ኋላ አስቀርቶታል። ለሀገር ውስጥ አምራቾች የማቀርበው ነገር ይሄ traditional research በጣም ትልቅ እገዛ ያስፈልገዋል እና ይሄ ኤግዚቢሽን መካሄዱ እንደውም እነዚህ አምራች ኃይሎችና research ኡ አንድ ላይ ተቀናጅቶ እንዲሰራ ትልቅ አስተዋጽኦ ያደርጋሉ። ስለዚህ በደንብ ተቀናጅቶ ቢሰራ ለሀገርም ትልቅ ግብአት ነው የሚሆነው።
የጤና ሚኒስትሯ ዶክተር መቅደስ ዳባ በበኩላቸው በአምራቾች ላይ የሚታየውን የውጭ ምንዛሬ እጥረት ለመቅረፍ ጤና ሚኒስቴር ባለፉት ጥቂት ወራት ብቻ በሁለት ዙር 10 ሚሊዮን ዶላር እንዲመደብ ማድረጉን ተናግረዋል። በዚህም ለመድኃኒት ግዢ ወጣ የነበረን ከ50 ሚሊዮን ዶላር በላይ ገንዘብ ማዳን መቻሉን ያነሳሉ። ከገንዘብ ሚኒስቴር ጋር በተሰሩ ስራዎች የሀገር ውስጥ የመድኃኒት አምራቾች ከነበራቸው የ8% ድርሻ ወደ 36% ማሳደግ እንደተቻለ ገልጸው በቀጣይም ቀሪ ብዙ ቅንጅታዊ ስራዎችን እንደሚፈልግም ይናገራሉ።
በሀገር ውስጥ የሚመረቱ ምርቶችን መጠቀም፣ በሀገር ውስጥ የሚመረቱ ምርቶቻችንን ደግሞ ለማሳደግ ከፍተኛ የሆነ ትኩረት ተሰጥቶት ከገንዘብ ሚኒስቴር ጋር ጤና ሚኒስቴርም አንድ ላይ በመሆን የሰራነው ስትራቴጂ አለ። በዛ ስትራቴጂ በመደገፍም ደግሞ ለዛሬ አሁን የምንላቸው ከ8% ወደ 36% በግዢ የሚመጡ ነገሮቻችንን በሀገር ውስጥ መተካት የሚለውን የሰራነው የውጭ ምንዛሪን ተጨማሪ በመስጠት ነው። በዚህ በባለፉት 3ና 4 ወራት ብቻ እንኳን ብንመለከት በሁለት ዙር 10 10 ሚሊዮን የሚሆን ግብአቱን የገንዘብ አቅርቦትን፣ የዶላር አቅርቦትን ለአምራቾች በመስጠት ይህንን እንዴት አድርገን መተካት እንችላለን የሚለውን አይተናል። በዛም ነው በጣም ብዙ አገራችን በውጭ ምንዛሪ ልታጣ የነበረውን የዶላር ምንዛሪ LC ችግራችንን በመፍታት በውስጥ በመተካታችን ብቻ ራሱ ከ50 ሚሊዮን በላይ የሚሆን ዶላር ትርፍ አግኝተናል። ወጪ እንዳይሆንና በሀገር ውስጥ እንዲቀር አድርገናል። እንዲህ አይነት ድጋፎችን ከተጠሪ ተቋማት፣ ከሌሎች ኤጀንሲዎች፣ ከሚኒስቴር መስሪያ ቤቶች፣ ከሌሎች ጋር በመተባበር የበለጠ እያሳደግን አቅርቦታችንን በመጨመር፣ የውስጥ አቅርቦታችንን ስንጨምር የአምራቾችን አቅም በመጨመር የበለጠ ከዚህ በፊት ከዚህ በኋላ የሚኖሩንን ወጪዎቻችንን በመቀነስ እነሱን መደገፋችንን ግን እንቀጥላለን። ጅማሮ ጥሩ ነው፣ ብዙ ስራ ግን ይፈልጋል። አሁንም ተቀራርበን ያለውን ክፍተት እየሞላን መስራት ከቻልን ያሉ ጥያቄዎች ቀስ እያሉ እየተሸፈኑ እየተሸፈኑ አገራችን ራሷን በራሷ መቻል የምትችልበት ደረጃ እንዲሁም ደግሞ ሉዓላዊነቷን የምትጠብቅበትን ሁኔታ በጤናም ማድረግ ትችላለች። Manufacturer ኦቹ አንድ ላይ ማገናኘት ብቻ ሳይሆን manufacturing ኡን ከጥናት ጋር ማጋጠም እንደ ዋና ግቡ አድርገን ይዘነዋል። ስለዚህ ከዚህ የምንጠብቀው ከዚህ ኤግዚቢሽን እና ከዚህ ኤግዚቢሽን መጨረሻም በኋላ አሁንም በኤግዚቢሽኑ መካከል የምንጠብቀው የቶቹ ቦታዎች ላይ ጥናቶቻችንን ማተኮር እንችላለን፣ የቶቹ ደግሞ ዩኒቨርሲቲዎቻችን ወይም ጤና የትምህርት ተቋማት ምን ምን ላይ አተኩረው ጥናት መስራት ያስፈልጋቸዋል የሚለውን እየሰራንበት ነው ያለነው። እንደ ጤና ሚኒስቴር ደግሞ የፖሊሲ እንዲሁም ደግሞ የስትራቴጂ ለብቻ የሆነ desk ፈጥረንለት ለብቻው ትልቅ office አድርገነው ለጤና ሚኒስቴር ቀጥተኛ ተጠሪ የሆኑ ሌሎች ተቋማቶችንም ዩኒቨርሲቲዎችንም ጥናትን አንድ ላይ ሰብስበን ለግብአት ለዚህ ለ manufacturing ግብአት የሚሆኑ ነገሮችን እናወጣበታለን። በዚሁም ደግሞ አጠናክረን ዩኒቨርሲቲዎች የሚሰሯቸው ጥናቶች በሚፈለጉ ቦታዎች ላይ እንዲያተኩሩ የሚሰራበትን ስራ already አውጥተን እየሰራን ያለ ነው።
የመንግስት ግዢ አገልግሎት ምክትል ዋና ዳይሬክተር አቶ ክፍለ ገብረ ማርያም እንደሚያስረዱት የሀገር ውስጥ አምራቾችን ለማበረታታት የሀገር ውስጥ ምርቶችን ገዝቶ እንዲያሰራጭና እንዲጠቀም ለአገልግሎቱ በተሰጠው አቅጣጫ መሰረት እየሰራ መሆኑን ገልጸው ጥረቱ ማህበረሰቡ ጋር ወርዶ የሚፈለገውን ለውጥ እንዲያመጣም በተለይም የሚመለከታቸው ሁሉ የበኩላቸውን እንዲወጡም ጠይቀዋል።
አሁን ባለው አጠቃላይ ሁኔታ አኳያ ማምረት ብቻ ሳይሆን መጠቀም በሚል principle መሰረት በሀገር ውስጥ የሚመረቱት የጤና ሴክተሩን ግብዓት ብቻ ሳይሆን አጠቃላይ በሀገሪቷ ውስጥ የሚመረተውን ግብዓት ገዝተን መጠቀምና ገዝተን እንድናሰራጭ በሚኒስትሮች ምክር ቤትም አጠቃላይ በንግድ በኢንዱስትሪ ሚኒስቴርም በፋይናንስም የተቀመጡ አቅጣጫዎች አሉ። ሕግና አሰራርን ተከትለው ይህንን የማዳበር የማጠናከርና ተገቢውን ድጋፍ የማድረግ ስራዎች የመንግስት ትኩረት አለበት። ይህንን ደግሞ የሚፈጽሙ ፈጻሚ መስሪያ ቤቶችም ይህን የመስራት ግንዛቤ አለ። በዚህ ዙሪያ ላይ ትልልቅና ሰፊ ስራዎች እየተሰሩ ነው ያሉት። ሁሉም ነገር እንዲሳካ ሁሉም እንደየሚናው እገዛው ማድረግ አለበት፣ ድጋፍ ማድረግ አለበት። ሁሉም በያለበት ሁላችንም የምናደርገው ጥረትና መተጋገዝ ነው የተሻለ ውጤት ሊያስመዘግብ የሚችለውና አሁን ባለበት ሁኔታ ሁሉም ተያይዞ ተጋግዞ ማድረግ የሚገባውን ይሄ ጥረት ደግሞ የበለጠ ተጠናክሮ እንዲቀጥል ሁላችንም የራሳችንን ሚና መጫወት አለብን የሚል ሀሳብ ነው ያለኝ።
ባህላዊ እውቀቶችንና ምርቶችን በጥናትና ምርምር ለመደገፍና የውጭ ምንዛሬ ችግሮችን ለመፍታት እየተሰራ ያለው ስራ መሻሻል ቢያሳይም በቂ የሚባል አለመሆኑን ያነሱት በገንዘብ ሚኒስቴር ዋና ዋና ፕሮጀክቶች ማስተባበሪያ ኃላፊ አቶ ደጉ ላቀው ሚኒስቴሩ በዘርፉ ላይ የታክስ ቅነሳ ድጋፍ በማድረግ ክፍተቶችን ደረጃ በደረጃ ለመሙላት እየሰራ ይገኛልም ብለዋል።
እንግዲህ ገንዘብ ሚኒስቴር እንደ ሌሎቹ ሴክተሮች ለዚህም የተቻለውን ድጋፍ እያደረገ ነው የሚሰጠው። አንደኛው ከውጭ የሚመጡ ዋና ዋና የሚባሉትን መጠነኛ ታክስ እንዲከፈልበት፣ አንዳንዶቹም ዜሮ ታክስ ምጣኔ እንዲሆን፣ ጠቃሚነታቸው ለሕዝብ ተደራሽ እንዲሆኑ፣ ዋጋቸው አነስተኛ እንዲሆን ብዙ ብዙ ስራዎች እየተሰራ ነው ያለው። እንግዲህ እየታየ እየታየ እየተጠና ከገቢዎች ሚኒስቴር ጋር በመሆን ልዩ ልዩ ፖሊሲዎችን እያወጣ የሚተገበርበት ሁኔታ ይሆናል። እንደ ገንዘብ ሚኒስቴር እንግዲህ እነዚህ እንዲቋቋሙ ምርቱን እንዲሁ እዚሁ ለሀገር ውስጥ እንዲያቀርቡ ትልቅ እገዛ አድርጓል። ያው በቂ ባይሆንም የውጭ ምንዛሬም ከብሔራዊ ባንክ ጋር በመሆን የጥሬ ዕቃ የሚያስመጡበትም ሁኔታ እየተመቻቸ ነው። እንግዲህ ደረጃ በደረጃ ግን እነዚህ በውጭ እየመጡ የሚሰሩ የመድኃኒት ግብአቶች እዚሁ በሀገር ውስጥ ሊመረቱ ይገባል። Sustainable የሚሆነው እንደዛ ነው። ብዙ ብዙ የውጭ የጥሬ እቃዎች በሀገር ውስጥ ሲመረቱ ወደፊት እነዚህ ምርምሮች sustainably ምርቱን እዚሁ ለሀገር ውስጥ ገበያ ማቅረብ ይቻላል የሚል ነው ያለን።
የመድኃኒት ጉዳይ ከሁሉም ምርቶች ቅድሚያ ሊሰጠው የሚገባ አንገብጋቢ ጉዳይ እንደመሆኑ የዜጎችን የየዕለት ሮሮ ለመቀነስ ምርቶቹን በሀገር ውስጥ አቅም በሚፈለገው ጥራትና መጠን ማምረትና አቅርቦትን ማሳደግ ከሁሉም አካላት የሚጠበቅና ይበልጥ ትኩረት የሚያሻው ጉዳይ ስለመሆኑም በዘገባ ያካተትናቸው ባለድርሻ አካላት አጽንኦት ሰጥተውበታል።
ተመልካቾቻችን፣ ስትከታተሉት የቆያችሁት ሳምንታዊ የሀገሬ ቢዝነስ ነበረ ከሀገሬ ቴሌቪዥን። በዛሬ መሰናዷችን ከመድኃኒት ጋር በተያያዘ የሚነሱ የውጭ ምንዛሬ ችግሮችን ትኩረት አድርገን ወደ እናንተ እንግዲህ ተከታተላችሁትን መሰናዶ አድርሰን ነበረ። እንዲህ እንዲህ እያለ እንግዲህ ፕሮግራማችን ወደ ማለቂያው ላይ ደርሰናል። ከመሰናበታችን በፊት ግን የዕለቱን የውጭ ምንዛሬ እንዲሁም ደግሞ የኢትዮጵያ ምርት ገበያ ዕለታዊ የግብይት መረጃዎችን ወደ እናንተ አድርሼ እሰናበታለሁ። አብሬያችሁ ይስሐቅ አበበ ነበርኩኝ። ሳምንት በሌሎች ፕሮግራሞች እንገናኛለን። ቸር ሰንብቱ።